ሁለት ሰዎች ጠቅሳለሁ። ስለሚገናኙ ሳይሆን ምሳሌያዊነታቸውን ለህብረተሰቡ ለማሳየት ነው። እኔ ይሄንን ሁላችሁም በተለየ ሁኔታ ማለት ይሄ ሁላችንም የሚመለከት ነው። የሰው ልጆችን ሁሉ የሚመለከት ነው። በተለይ ደግሞ ኢትዮጵያውያንን ሁሉ የሚመለከት ነገር ነው ብዬ ነው የማስበው። ግን መታወቅ አለበት፣ ይሄ መሰራጨት አለበት የእነዚህ ሰዎች ነውረኝነት። አንዱ ማን መሰለህ? ዳኛቸው አሰፋ ነው። ለምሳሌ የአብይ አህመድ የዘላለም apologist አይደለም? እና በመኪናው ውስጥ እዛው በአካል ከተገኘ ሰው ነው እኔ መረጃውን ያገኘሁት። ዳኛቸው አሰፋ ሚያዝያ 27፣ አሁን እሱ የኦሮሞ ህዝብ ጠበቃ ነኝ፣ የኦሮሞ መንግስት መጥቷልና የኦሮሞ መንግስት ደጋፊ ነኝ አይነት ጨዋታ ነው የሚጫወተው። ሰሜኑ እኮ ችግር አለበት፣ ዴሞክራሲያዊ ባህል ያለው ደቡብ ነው ብሎ ለዛ ምሳሌ አድርጎ የጠቀሰው ምንድነው? ባልና ሚስት ኦሮሞዎች እኮ አንድ ላይ ጠጅ ሲጠጡ አምሽተው አንድ ላይ ይገባሉ ምናምን የሚል ነው የዲሞክራሲ መገለጫ አድርጎ ለመጥቀስ የሞከረው። ማለት ይሄ ሰውዬ ሚያዝያ 27 2009 ደብረ ማርቆስ ዩኒቨርሲቲ ሚያዝያ 28 ሊያከብር ላሰበው የሐዲስ ዓለማየሁ መታሰቢያ ዝግጅት ሲል ሰዎችን ከአዲስ አበባ አውቶቡስ መድቦ ወደ ደብረ ማርቆስ ዩኒቨርሲቲ ይወስዳቸዋል። እና ጉዞው እየተካሄደ በዛ ስብሰባ ላይ አያልነህ ሙላቱ ነበር፣ ገጣሚና ባለቅኔ ነው። ገስጥ ተጫኔ ነበር፣ የነበር መጽሐፍ ጸሐፊ ነው። ዶክተር ፈቃደ አዘዘ ነበር። ሌሎችም ሰዎች ነበሩ፣ ዳኛቸው አሰፋን ጨምሮ። በወቅቱ የአውቶቡሱ ተሳፋሪዎቹ የመወያያ ነጥብ የነበረው በጊዜው የነበሩ በኦሮሚያ ክልል የነበሩ ተቃውሞዎች ናቸው፣ ጸረ መንግስት ተቃውሞዎች። ዳኛቸው አሰፋ የኦሮሞን ሕዝብ አሰቃቂ በሆነ መልኩ ሲዘልፍ ተሰማ። እዛ ስብሰባ ላይ ምንድን ነው ያለው? 40 ሚሊዮን እንስሳት አስቸገሩን ብሎ በአውቶቡስ ሙሉ ሰዎች ፊት ተናግሮ አያልነህ ሙላቱ አንተ ዝም ብለህ አሳዳጊዎችን አታሰድብ ተብሎ ነው የተገሰጸው። ነውረኝነቱ የተገሰጸው ነው የምልህ። እና ይሄንን ብሎ ነው ዝም ያሰኙት። አያልነህ ሙላቱ ያኔ አሳዳጊዎችን አታሰድብ ብሎ ስለ ዝም ስላሰኘው ነው ይሄ ለከት የሌለ አንደበቱን የዘጋው። ዳኛቸው አድርባይና የጥላቻ ጎተራ ነው። አሁን እንትን እንደሚያደርገው አይደለም። የኦሮሞን ሕዝብ 40 ሚሊዮን እንስሳት አስቸገሩኝ ብሎ ለመግለጽ የማያፍር ነውረኛ ነው። በቃ እነዚህ ናቸው የአብይ አህመድ ደጋፊዎች ነው የምልህ። ትላንትና ህዝብን እንደ ህዝብ እንስሳ ብሎ ለመግለጽ የማያፍር፣ አንድ የፍልስፍና ጥቅስ ከዛ ከዚህ ቃርሞ ከመጥቀስ በቀር ምንም የማያውቅ፣ ሌላ የራሱ ሀሳብ የሚባል ነገር የሌለው እኔ
በኋላ ደግሞ ሽመልስ አብዲሳ brilliant ተማሪ ነው ያለ መሰለኝ።
ያለ ሰውዬ ምልክ እኔ ደህና ሀሳቦች አሉት ብዬ የማስብበት ወቅት ነበር ዳኛቸው። ቃለ ምልልስም አድርጌለት በርዕዮት ተላልፏል፣ በሬዲዮ እዛ አዲስ አበባ በነበርንበት ወቅት። ግን ያሳየው ነውረኝነት በኋላ የነብርና የድመት ምሳሌን ጠቅሶ ነብሩ ለምን ድመቶችን አይበላቸውም አይነት genocidal የሆነ ቅስቀሳ አካሂዷል በኦሮሞ ቴሌቪዥን ላይ፣ በኦሮሞ ብሮድካስቲንግ ኔትወርክ ላይ ቀርቦ። ግን ሚያዝያ 27 2009 ላይ እነዛን በወቅቱ በነበረው መንግስት የደረሰባቸውን ሰብአዊ መብት ጥሰት ይቃወሙ የነበሩትን ሰዎች እንዳለ በማንነታቸው ምክንያት እንስሳት ናቸው ብሎ ለመግለጽ የማያፍር ክብረ ቢስ አሁን የአብይ አህመድ ደጋፊ ነው። አንድ። ሁለተኛ ከሽመልስ አበራ ጦርነቱን በተመለከተ ዋና ድጋፍ ከሚሰጡ ኪነ ጥበቡ ሰፈር አለን ከሚሉ ሰዎች አንዱ ነው። ሽመልስ አበራ አዝማሪ ቤት ሄዶ ምንድነው ጎጃም የሞተ እንደሁ ቤተክርስቲያን ቅበረው፣ ጎንደር የሞተ እንደሁ ቤተክርስቲያን ቅበረው፣ ትግሬ የሞተ እንደሁ እደጄ ቅበረው፣ ስወጣ ስገባ እንደረጋግጠው ብሎ ግጥም ለአዝማሪ የሚሰጥ ነው። ሁለተኛ አንድ አሁን ለእሱ ደህንነት ስል ስሙን የማልጠቅሰው ጋዜጠኛን ባህር ዳር አግኝቶት ይሄ እኮ ትግሬ ነው ለምን አታስሩትም ብሎ በፖሊሶች ሊያሳስር የሞከረ ነውረኛ ነው። የጦርነቱ ደጋፊ ነኝ የሚባለው ካምፕ እነዚህንና እነዚህን በመሳሰሉ የቆሸሸ ነው። ዳኛቸው አሰፋ ትላንትና 40 ሚሊዮን እንስሳት ብሎ አንድን የኢትዮጵያ ህብረተሰብ ከሰውነት አዝቅጦ ለመግለጽ የደፈረ ክብረ ቢስ፣ የደፈረ ሞራለ ቢስ አሁን የአብይ አህመድ ደጋፊ ሆኖ ልክ እዛ ካምፕ እንዳለ ለማስመሰል ሲሞክር ስታየው ቃላት ያጥረኛል። እንዲህ አይነት ናቸው ልልህ ነው።
ልክ ነው። ለዚህ ነው ይሄ ዘመን ብሎ ብሎ ማለፉ አይቀርም። ሲያልፍ የኢትዮጵያ መከራ ግን፣ ምክንያቱም ብዙ የተሰበረ ነገር አለ። የተማረ ሰው ማለት ምን ማለት ነው? ለትምህርት ለተማረ ሰው፣ ለምሁር፣ ለትልቅ ሰው ያለንን አክብሮት ያጣንበት፣ እነዚህ sense of value የሚባሉት ነገሮች እንዴት ነው በእነዚህ ሰዎች የተነሳ በኢትዮጵያ ማህበረሰብ ውስጥ በጣም እንዲሸረሸሩ፣ እንዲጠፉ ሆነዋል። አሁን የጠቀስካቸው ሰዎች፣ ሽመልስ አበራ ማለት የአበራ ጆሮ የሚባል አንድ actor የእሱ ልጅ ይመስለኛል። በዘፋኞቹና በዚህ በተዋናይ ምናምን በሚባሉት አካባቢ እነሱ በጣም የነሱ አድርባይነት የሚገርም ነው። Okay፣ በደርግ ጊዜ እኔ የማውቀው የማስታውሰው ሲወራ የሰማሁት የአብዮት ዘፈን የሀገር የአብዮት በሚል በግድ ዝፈኑ እየተባለ ቀይ ሽብር ላይ በተለይ ሚኒሊክ ወስናቸው ብቻ አልዘፍንም እንደዚህ አይነት ዘፈን ብሎ እሱን ማሳደድ አድርገውበት አስረውትም ነበር ይባላል። በሱዳን በኩል መጨረሻ ላይ ወጥቶ ካናዳ refugee ሆኖ እንዲኖር እንደነበረ ከሱዳን resettle ተደርጎ እሱን አውቃለሁ። ከዛ በኋላ አብዛኞቹ በደርግ ጊዜ እየተገደዱ፣ okay፣ ይገባሃል፣ የደርግ አስገዳጅነት ይገባሃል። ግን ከመስመር ወጥቶ በኋላ በኢህአዴግ ጊዜ በመለስ ዜናዊ የሞተ ጊዜ ሲያሳዩ የነበረው የዚህ የሙሾ አደራደር የ North Korea አይነት ለቅሶ እዛ ላይ ሲናገር እንደዛ ሲያደርጉ የነበሩ ሰዎች ደግሞ ዛሬ ግልብጥ ብለው አብይ አህመድ ጋር ሆነው እነ ደበበ እሸቱ የምናየው ነው። እንግዲህ አሁን ደበበ እሸቱ ከእድሜው ጋር፣ ከ exposure ኡ፣ ከትምህርቱ፣ ከምናምኑ ጋር ስታይ አርአያ ሊሆን የሚገባው ሰው በአሳፋሪ መልኩ የሚርመጠመጥ ሰው ነው። እና በተራ እየወረድክ ስትሄድ አንድም የምታከብረው የኪነ ጥበብ ባለሙያ የለም። በጣም በጣም የሚያስደነግጥ ነገር ነው። እና ለዚህ ነው በጣም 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 ብዙ ነገራችንን ይሄ ኢትዮጵያኖች የምንኮፈስበትን ጨዋነት፣ ኢትዮጵያዊ ባህል፣ እሴት የምንለው ነገር በጣም በጣም ማሰላሰል አለብን። እና ይሄ የአብይ አህመድ ጥሩ ከተባለ ጥሩ ጎኑ ምንድን ነው? ብዙ ነገራችን ዝም ብለን በባዶ የምንኮፈስበት የውሸት እንደሆነ ነው ያሳየን። እና ፍጅትን የኢትዮጵያን ህዝቡ እርስ በርስ ደም እንዲቃባ የሚያበረታታ ልሂቅ ነው ያለን። የሃይማኖት አባቶችን ባለፈው የተነጋገርንበት አለ። በዚህ አጋጣሚ እንደውም አንድ ነገር ትዝ አለኝ። ከናቲ ጋር ስትነጋገሩ በቀደም በደንብ ያላጎላሁት ነገር ነበረ። አቡነ ተክለ ሃይማኖትን እውነትም ዘንግቻቸው ነበር፣ አንስቷቸዋል። እና እኔ በእኔ እድሜ እውነት ልድገመውና አሁን ከንባብም ከምንም ያገኘሁት ነገር አቡነ ማትያስ በጣም በጣም የሚመሰገኑ የሃይማኖት አባት ናቸው። ለምን አቡነ ተክለ ሃይማኖትም በፍጹም ከደርግ ጋር መተባበር አልፈለጉም። የደጃዝማች ወልደ ሰማዕት መጽሐፍ ላይ ይገልጿቸዋል። ከአቡነ ቴዎፍሎስ ጋር እያነጻጸሯቸው እኛኛው በፍጹም ልክ አንድ መነኩሴ የዚህን ዓለም ኑሮ ህይወት ንቆ ዓለማዊውን ነገር ትቶ እንዴት በፍጹም በዚህ በሃይማኖታዊ በመንፈሳዊ ተግባር ላይ የተሰማሩ እንደነበሩ ከመጀመሪያው encounter ኣቸው ወላይታ ሶዶ ነው ያገኟቸው እና በኋላ ጳጳስ ሲሆኑ ትዝ አሉኝ ይላሉ። በደርግ ጊዜም በደንብ ሰማ ነበር እና ደርግ በሚያደርገው ነገር በፍጹም ደስተኛ አልነበሩም። ልታይ ልታይ አይሉም። በዛው እየተበሳጩ እያዘኑ ነው የሞቱት ይባላል። እና ደርግም ለነገሩ መነገጃ ሊያደርጋቸው አልሞከረም። ደርግ ብዙ መጥፎ ነገር ቢኖረውም ብዙ ርቀት ሄዶ የሃይማኖት እንትኖችን እንደዚህ እስከ መነገጃ ለማድረግ አቡነ መርቆሬዎስ በጣም አጠያያቂ ነገር ነበራቸው። አቡነ ጳውሎስ ላይ ስንመጣ ያልኩት ነገር አለ። አንደኛ ያኔ የነበረው የትግራይ ነፃ አውጪ ድርጅት ስልጣን ያዘ ኢህአዴግ ሆኖ እና በሽግግሩ ጊዜ ጠቅላይ ሚኒስትር ነበር። ባለፈው ያልኩት የተሳሳትኩት፣ በሽግግሩ ጊዜ ፕሬዚደንት ነበረ መለስ ዜናዊ። መከላከያ ሚኒስትሩ ስዬ ነው። ውጭ ጉዳይ ሚኒስትር ስዩም መስፍን ነው። የፖሊስ ኮሚሽነር አዲስ አበባ ሀሰን ሽፋ ነው። በዚህ መሀል የአቡነ ጳውሎስ ጳጳስ መሆን ብዙ ነገሮችን አስነስቶ ነበር። እና በኋላም ደግሞ political crisis በሚኖርበት ጊዜ ለምሳሌ ቅድስት ማርያም የተጠለሉ ከወከባ ለመጠለል የገቡ ተማሪዎችን አሳልፎ በመስጠቱ ላይ የእሳቸው integrity implicated ሆኖ ነበረ። ይሄን ሁሉ ስታይ አቡነ ማትያስ እንደዚህ በድፍረት፣ አድርባይ እኮ ሊሆኑ ይችሉ ነበር፣ ዝም ሊሉ ይችሉ ነበር፣ ግን ወጥተው ተናገሩ እና እኔ በእኔ እድሜ አይቼ አላውቅም እና የሚመሰገኑ አባት ናቸው። ይሄን ሁሉ ያመጣሁት የሃይማኖት አባት እንኳን የለም። አቡነ ቴዎፍሎስ ያላነሳሁት ደጃዝማች ወልደ ሰማዕት መጽሐፍ ላይ የደርግ መጥቶ ባለስልጣናቱን በሙሉ ከንጉሱ የንጉሰ ነገስቱን ቤተሰብ ሚኒስትሮችን በሙሉ ሲያስር አብዛኞቹ የኦርቶዶክስ ሃይማኖት ተከታይ ናቸው። አቡነ ቴዎፍሎስን እንደ ግል የነፍስ አባት አይነት ነገር የሚያዩ ናቸው። የሌሎች ሃይማኖት አባቶች የእስልምና፣ የጴንጤቆስታሉ፣ የካቶሊክ ሄደው እግዜር ያውጣችሁ ምናምን ብለው ሲጠይቋቸው አቡነ ቴዎፍሎስ እና የኦርቶዶክስ የሃይማኖት አባቶች አንዳቸውም ሳይደርሱ ይቀራሉ። በዚህ ቅሬታ በጣም ተሰምቷቸው ነበረ ብለው ደጃዝማች ወልደ ሰማዕት የጻፉት መጽሐፍ ላይ ይህን አስቀምጠዋል። እና ብዙ ብዙ ጉድ ነው የምታነበው እዛ ላይ። እና ይሄን ስታይ ከዚህ ሁሉ አንጻር አቡነ ማትያስ courageous የሆኑ ሰው፣ በእርግጥም በቃ ለእውነት፣ ለሃይማኖታቸው፣ ለሕሊናቸው ያደሩ ሰው ናቸው። እና ያለባቸውን pressure ማሰብ ነው እና ከባድ አደጋ ሊያስከትል የሚችል ነገር ነው የተናገሩት ያደረጉት፣ ውርጅብኙ፣ ማጥላላቱ እና ይህን ሁሉ ተቋቁሞ አላየንም። እኔ በእኔ እድሜ አላየውም እንዲህ አይነት የሃይማኖት አባት። እና በኢትዮጵያ ታሪክ ብቻ ሳይሆን የሃይማኖት አባቶች እዚህ state and religion ይለያይ ብለው አሜሪካኖቹም ድሮ ገና founding fathers ሲያወጡ፣ I think አሁን ረሳሁት እንጂ ቶማስ ጀፈርሰንም የሃይማኖት ሰዎች ካልነጣጠልካቸው እንዴት ለአድርባይነት ስልጣን ላይ ላለው የተመቻቹ እንደሆኑ ምናምን አንድ ያለው ነገር ነበር። እና አቡነ ማትያስ ከዚህ ሁሉ አንጻር በጣም እና ይሄን ሁሉ ያመጣሁት ግን ዞሮ ዞሮ ኢትዮጵያ ውስጥ እንዳልከው የምሁር በለው፣ የሃይማኖት አባት በለው፣ ትልቅ ሰው በለው ብዙ ነገራችን ተሰብሯል። በጣም በጣም ተሰብሯል። እና እንዴት ተደርጎ
እነዚህ ናቸው አሁን በኢትዮጵያ ውስጥ የሀገሪቱን ቁልቁል መደፋት ሲደግፉ በሀገር ተከልለው አሁን ደግሞ የመጣው መንግስት ከሆነ ህብረተሰብ ነው ብለው ስላሰቡ ለዛ ለፖለቲካ ዓላማ ሲሉ ታሪክ ሲቆርጡ ሲቀጥሉ የምታያቸው፣ ለዛ ለፋሽዝማቸው ፍልስፍናዊ ዳራ ለመስጠት የሚሞክሩት ምን የሚሉት እነዚህ ነውረኞች ናቸው። አልተሰማ ሰው አልሰማውም፣ ህብረተሰቡ አላወቀም ብለው በደረቁ ህብረተሰቡን ለመላጨት የሚሞክሩት ግን ዳኛቸውም በለው ዳንኤል ክብረትም ሌሎቹም ብታያቸው ከጥላቻና ማለት አምልኳቸው ሆድ ነው፣ የተሸከሙት ደግሞ ጥላቻ ነው እና የሁለቱ ባሮች ናቸው። የሁለቱ ወታደራዊ መሪዎች መገናኘትም እነዚህን ነው ሊያበሳጭ የሚችለው። ምክንያቱም ሰላም ሲመጣ፣ ስምምነት ከመጣ ተጠያቂነት ይመጣል። ተጠያቂነት ሲመጣ እነዚህ ሰዎች ከፍትህ ሰይፍ ሊያመልጡ የሚችሉበት ምንም እድል የለም። የሰሩት ወንጀል ነው። ይፋ የጥላቻ ቅስቀሳ፣ ይፋ የግደሏቸው ቅስቀሳ አድርገዋል። ዳኛቸው አሰፋ ራሱ ወጥቶ የኤርትራውን እኮ experience ማየት ይቻላል እና መባረራቸው መታሰራቸው ስህተት አይደለም ብሎ ታሪካዊ አውድ ለመስጠት ሞክረዋል። የትግራይ ተወላጆችን መታሰርና መሳደድ በተመለከተ። እና እንዲህ አይነት ነውረኞች ጊዜ መጥቶ በፍትህ ፊት የሚቀርቡበት ጊዜ እንደሚመጣ ተስፋ አደርጋለሁ። ግን ይሄንን የሚሉ ሰዎች ናቸው አሁን የመንግስት ደጋፊ ሆነው የበለጠ ፖለቲካውን እያቆሸሹት።